እንዴት አደርሽ ማስተር?
ሰላም አድር ያለው ያ ወደ ኬንያ ምርጫ እንመለሳለን።
ያ
ቀዳሚውን ግን ከሀገር ውስጥ እናደርጋለን።
መልካም።
በእግረኞች መንገድ ላይ የሚታዩ በተለይ ለውሃ ማስወገጃ ተብለው የሚሰሩ ቱቦዎች ችግር እንደሚያስከትሉ ይታወቃል እና ይሄንን በተደጋጋሚ በተለያየ ሚዲያዎችም ስንሰማው ነበረ። በትናንትናው ዕለትም ኢዜአ ይዞት በወጣው መረጃ የተለያዩ አይነ ስውራንን አናግሮ ባወጣው መረጃ መሰረት በተለይ እነዚህ የፍሳሽ ማስወገጃ ተብሎ የሚሰሩ ቱቦዎች ለጉዳትና እስከ ሞት ድረስ ለሚያደርስ ጉዳት፣ እስከ ህልፈት ህይወት ለሚያደርስ ችግር እያጋለጠ እንደሆነ ነው የተናገሩት። እንግዲህ በከተማ በተለያዩ ቦታዎች ኢዜአ ተዘዋውሮ ለመመልከት ሞክሯል። በተለይም ደግሞ 6 ኪሎ፣ መገናኛ እስከ ሜክሲኮ አካባቢ፣ በአጠቃላይ በከተማዋ ማለት ይቻላል ቀደም ብለው የተሰሩ መንገዶች ሊሆኑ ይችላሉ፣ ወይም አዳዲስ መንገዶች ቱቧቸው ሳይደፈን እንዲሁ ይተዋሉ። ሌላ ደግሞ ጉዳት ደርሶባቸውም በአፋጣኝ ጥገና ሳይደረግላቸው ይቀርና ለአካል ጉዳተኞች ጭምር በተለይ እነሱ ላይ ትኩረት ያደርጋል እንጂ ለማንኛውም ሰው በተለይ በዚህ በክረምት ወቅት ውሃ ስለሚሞላ ጉድጓዱ ደረቅ መስሎት ብዙ ሰው ጉዳት ይደርስበታል እና ይህንን ጥንቃቄ እንዲደረግ ነው ድምጻቸውን ያሰሙት። ከዚህ ጋር በተያያዘ እንግዲህ ኢዜአም በዚህ ጉዳይ ላይ የአዲስ አበባ መንገዶች ባለስልጣንን ለማነጋገር ተደጋጋሚ ሙከራ ማድረጉንና እንዳልተሳካለት ገልጿል ማለት ነው። እንግዲህ ከዚህ ጋር ተያይዞ ክረምት እንደመሆኑ በተለይ ደግሞ በውሃ አማካኝነት መንገዶች ይጎዳሉ፣ ቱቦዎችም ይደፈናሉ። የነበሩትን ማጠገን ማስተካከል ተጨማሪ ስራ ሆኖ ደግሞ አዳዲስ መንገዶችን ደግሞ ከመረካከብ በፊት የሚመለከታቸው አካላት ሙሉ ስራው ተጠናቆ ወደ አገልግሎት እንዲገባ ማድረግ ግድ ይላል እና በትናንትናው ዕለትም እንግዲህ በከተማዋ ልዩ የሆነ የጎተራን መንገድ ተመርቋል አይደለ?
አዎ
እንደዚህ አይነት ስራዎችን እያበረታታን ነገር ግን ደግሞ ሊስተካከሉ የሚገባቸውን ጉዳዮች መጠቆም ያስፈልጋል ከሚያስከትሉት ጉዳት አንጻር ማለት ነው።
ልክ ነው።
እና የከተማው አስተዳደር የሚመለከተው አካል ይህን ጉዳይ ትኩረት ሊሰጠው ይገባል። በተደጋጋሚ እየተነሳ ስለሆነ ከክረምቱ ጋርም ተያይዞ ጥንቃቄ የሚያስፈልገው ስለሆነ ድምጻችን ይሰማ ሲሉ ነው የተናገሩት። በተለይ ደግሞ ለአካል ጉዳተኞች ትኩረት ተሰጥቶ የማይሰሩ ሁኔታዎች አሉ ተያይዞ ማለት ነው። ለእነሱ በተለየ ሁኔታ መሰራት ሲገባው ጭራሽ ጉዳት በሚያስከትል መንገድ የተበላሹ መንገዶችን አለመጠገንና ለእነዚህም ደግሞ ምላሽ አለመስጠት ተገቢ አይደለምና ምላሽ ሊሰጠው ይገባል የሚል ሀሳብ ነው እንግዲህ የቀረበው። ብዙዎችም በዚህ ጉዳይ ላይ ሀሳብና አስተያየታቸውን ሲሰጡበት ነበር። ሌላኛው ጉዳያችን ወደ ኬንያ ምርጫ የሚወስደን ነው። እንግዲህ በኬንያ ምርጫ ዊሊያም ሩቶ አሸንፏል። እንግዲህ ለ10 ዓመታት በምክትል ጠቅላይ ሚኒስትርነት ሀገሪቱን ሲያገለግሉ ቆይተዋል። ጠቅላይ ሚኒስትር አብይ አህመድም ያላቸውን ደስታ ገልጸዋል። በሁለትዮሽ ሀገር ጉዳዮች ላይም አብረው እንደሚሰሩ ገልጸዋል ማለት ነው። እንግዲህ ውጤቱ በሚገለጽበት ወቅት በነበረው ሁኔታ አሁን ላይ ፕሬዚዳንት የሆኑት ዊሊያም ሩቶ የእሳቸው ማሸነፍ በሚገለጽበት ሁኔታ ውስጥ ትንሽ አለመግባባት ተፈጥሮ ነበረ። ይህንን አለመግባባት ወዲያው ማብረድ ተችሏል። ነገር ግን ውጤቱን ካሳወቁት አሸናፊነታቸውን ካሳወቁት ውስጥ አራቱ ኮሚሽነሮች በዚህ ጉዳይ ላይ ግልጽነት የለም ሲሉ ነው ሀሳባቸውን የተናገሩት። ነገር ግን በዛ የነበሩት ታዛቢዎች ቀደም ብላችሁ እንዳላችሁት ምርጫው ከሞላ ጎደል ጥሩ በሚሆን ሁኔታ ተካሂዷል የተባለው። በእርግጥ 22 ሚሊዮን የኬንያ ሕዝብ ተመዝግቧል። በቂ በሚባል ደረጃ ሁሉም ወጥቶ አይምረጥ እንጂ የምርጫው ሂደት በተወሰነ መልኩ ጥያቄ ያስነሳበት ሁኔታ አለ። የራይላ ኦዲንጋ ደጋፊዎች ጎዳና ላይ ወጥተው ተቃውሟቸውን ገልጸዋል። ድንጋይ በመወርወር፣ መንገድ በመዝጋትና ጎማዎችን በማቃጠል ነው የገለጹት። እንግዲህ ይፋ በተደረገው መረጃ ማለት ነው ሩቶ ያሸነፉት 50.49% ድምጽ በማግኘት ነው። ራይላ ኦዲንጋ ደግሞ 48.85% በማግኘት በጠባብ ልዩነት ነበረ የተሸናነፉት ማለት ነው። በርካታ ኬንያውያን እንዲሁም ዓለም አቀፍ ሚዲያዎች፣ በርካታ የዓለም አቀፍ ማህበረሰቡን በጉጉት ሲጠብቀው ነበር። እንግዲህ አንድ ሳምንት ሆኖታል። የዛሬ ሳምንት ምርጫ እንደሚካሄድ በዚሁ መድረክ ላይ አንስተነው ነበር።
አዎ።
ውጤቱ ይፋ የሆነው ትናንትና ነው። እንግዲህ ለአንድ ሳምንት ያህል ጊዜ ተወስዶበት ነው ቆጠራ የተደረገው። እንግዲህ ከዚህ ጋር ተያይዞ ምናልባት የኬንያ ሁኔታ ያው ይረጋጋል ተብሎ ይታሰባል። ከዚህ ቀደም ግን ኬንያም እንደዚህ ከምርጫ ጋር በተያያዘ በ2007 በተነሳ አመፅ ፖሊስ በተቃዋሚዎች ላይ ባደረሰው ጥቃት በርካታ ሰዎች መሞታቸው የሚታወስ ነውና ይህ ነገር ዳግም እንዳይከሰት ጥንቃቄ ሊደረግበት እንደሚገባ ነው በርካቶች ያነሱት። ሩቶም እንግዲህ ኬንያን የመጀመሪያ ለማድረግ Kenya First በሚል አቋማቸው ይታወቃሉና ይህንን አስቀጥለው እንደሚሄዱ ነው የተናገሩት። እሳቸው እንግዲህ ከድሃው ማህበረሰብ እንደመጡ ይታወቃል እና በዝቅተኛ ማህበረሰብ ላይ ያሉትን ሰዎችም ስራ በማስያዝ ረገድ ተስፋ ሰጥተዋቸዋል ማለት ነው። እሳቸው እንግዲህ የእሳቸው ሕይወት ሲነሳ በተለይም ደግሞ መንገድ ላይ ለውዝና ዶሮ ከመሸጥ ጀምሮ በጣም በዝቅ ባለ ድህነት ውስጥ ይኖሩ እንደነበረ ተነስቷል። ጫማ ማድረግ እንኳን የቻሉት በ15 ዓመታቸው እንደሆነ ነው ታሪካቸው የሚናገረው እና ይህንን ድህነት ቀምሰው የመጡ እኚህ ሰው ለኬንያ ወጣቶች ወይም በተለይ ደግሞ ለድሃው ማህበረሰብ የተሻለ ውጤትን ይዘው ይመጣሉ በዛ ህይወት ውስጥ ያለፉ ስለሆኑ የሚል በርካታ ሀሳብም ተነስቶበታል። እንግዲህ በቀጣይ ያሉ መረጃዎችን የምናደርስ ይሆናል። ይሄ ነው እንግዲህ የኬንያ ወቅታዊ ያለው ሁኔታ ማለት ነው።
ያው እንትን እኮ በጣም በጠባብ ውጤት ማሸነፋቸው ራሱ እኮ ውጤቱን ታማኝ ያደርገዋል፣ ማለት credible ያደርገዋል። በደንብ ህዝቡ ተሳትፎበታል ብሎ እኮ ማሰብ ይቻላል። ለምን ወደዚህ ነገር እንዲገባ እንደተፈለገ ስላልገባን ነው እንጂ በጣም በጠባብ ነጥብ ከሆነ በጣም ህዝብ ተሳትፎበታል ማለት እኮ ነው።
ከመራጮቹ ከተመዘገቡት ግን ብዙ ያልመረጡ አሉ አይደለ? አሁን ቀደም ሲል አንቺ ስትጠቅሺ ወደ 20 ምናምን ሚሊየን የመረጡት ደግሞ 14 ሚሊየን አካባቢ ናቸውና ከ22 ሚሊየን 14 ሚሊየን የመረጠው ወደ 8 ሚሊየን ሰው ከተመዘገቡት ውስጥ ምርጫው ላይ አልተሳተፈም።
22 ሚሊዮን ወደ 14 ሚሊዮን።
እንደገና ደግሞ አንዳንድ ጊዜ በጠባብ ውጤትም ሲሆን ምን ይመስላል፣ ብዙ ደጋፊ ያለው ሰው ስለሆኑ ራይላ ኦዲንጋም ምናልባት እሱም ይሆናል ለአመፁ መነሻ። ግን ያን ያህል የከበደ አመፅ አይደለም አመፁ ራሱ።
ያን ያህል አይደለም። አዎ
ለማንኛውም ሰላም ማውረዱ የተሻለ ነው።
of course።
ምርጫ ሲባል የሁሉንም ሀሳብ በአንድ ለማምጣት አይደለም፣ ግድ መሸናነፍ ያስፈልጋል። ስለዚህ የበለጠ ውጤት ያመጣው ተገልጿል። እንግዲህ በቀጣይ የምናይ ይሆናል። ወደ ቀጣይ መረጃ ነው ማልፈው።
መልካም።
እንግዲህ ከዚህ ከማሽከርከር ጋር በተያያዘ በተለይ በነዳጅ ማደያዎች ጋር አሽከርካሪዎች ነዳጅ በሚቀዱበት ጊዜ በተለይ ተቀጣጣይ ነገሮች እና ሲጋራ ማጨስ ክልክል እንደሆነ ይታወቃል። በእነዚህ ይሄም ማስታወቂያ ደግሞ በነዳጅ ማደያ ቦታዎች ላይ ተለጥፎ በግልጽ ይታያል። በሩሲያ እንደተፈጸመ ነው የተነገረለት። በግልጽ ቪዲዮ የት እንደሆነ አይታወቅም። ነገር ግን ሩሲያ እንደሆነ ነው የተነገረው። ይህ አሽከርካሪ እንግዲህ ሲጋራ ለማጨስ ከኪሱ ላይተር ባወጣበት ቅጽበት ነው ይሄ አደጋ የተከሰተው። ከተያያዘ በኋላ ቶሎ ብሎ ለመንቀል ነው የሞከረው። ያው ነዳጁ ወደ መሬት ስለፈሰሰ ተይዟል። የወሰደው እርምጃ ፈጠን ብሎ መኪናውን ማሸሽ ነው። ግን የነበረው ነገር ቸልተኝነቱ ለሌሎች ትምህርት ይሆናል በሚሉ በርካቶች እየተነጋገሩበት ነው።
የት ነው የሚወስደው? በጣም
በቅጽበት ነው እንግዲህ
even እሱ ብቻ እኮ አይደለም፣ ቴፕ ራሱ ለምሳሌ ሙሉ ሞተር አጥፋ ይላል እኮ። ሞተር አሁን half ላይ አድርገው የሚቀዱ ሰዎች አሉ።
ተቀጣጣይ ነገሮች አጥፉ፣ ሞተር አጥፎ ይባላል እና ይሄ በተለይ ደግሞ ጭራሽ ላይተር አውጥቶ እዛው ነዳጅ እየቀዳ ባለበት ቅጽበት ውስጥ መለኩሶ እንደዚህ አይነት አደጋ በተለይ አደጋው ከባድ አልሆነም፣ ወዲያው ሊጠፋ
ሙሉ በሙሉ ሞተር መጥፋት አለበት።
አይደለም።
ችሏል እንጂ እሳቱ ማደያ ውስጥ ስለሆነ ከባድ አደጋ ሊያስከትል ይችል ነበር
ምናልባት አሁን ረጅም ሰልፍ ያለበት እንደኛ ሀገር ነዳጅ ለመቅደም ቢሆን
መታገስ አቅቶት ነው ያችን ሰዓት
እና በጣም በርካቶች እየተነጋገሩበት ነው። ለሌሎችም
እሱ ራሱ ነው የሚያጠፋው። አሁን እያጠፋ ያለው አይደለ?
ተመልሶ መኪናውን ካራቀ በኋላ ራሱ መጥቶ ነው የሚያጠፋው። በነገራችን ላይ አንዳንድ ሀገሮች ነዳጅ የሚቀዱት ራሳቸው አሽከርካሪዎች ስለሆኑ በአካባቢው ብዙ ሰው አልነበረም።
በራሳቸው ናቸው።
የነበሩትም መኪና የነበራቸውም መኪናቸውን ይዘው አሸሽተዋል ማለት ነው። ግን የደረሰው ጉዳት ከባድ ባይሆንም ለሌሎች አስተማሪ ነው በሚል ብዙዎች ሲጋሩት የነበረ ቪዲዮ ነው ማለት ነው።
የሚገርም ነው።
ሌላኛው ከዚሁ ከአሽከርካሪ ጋር ከመንገድ ጋር በተያያዘ ነው። እንግዲህ ይሄኛው አሽከርካሪ ደግሞ ከመጠን በላይ ጭኖ ሲያሽከረክር ነው እንግዲህ የምናየው።
ወይኔ
ተቆርሶ ነው ሄደው እኮ በቃ ሰውዬው ተቆርሶ ወጣ።
ቪዲዮ ትንሽ አስገራሚ ነው።
በጣም ምንድን ነው የሆነው?
ተገንጥሎ body ወድቋል። እንግዲህ እንትኑ ተሽከርክሮ አልፏል ማለት ነው። ከአቅም በላይ ነው የጫነው ያለፈበት
መኪናው እኮ ፍርክስ ነው ያለው።
ቁርስ ነው እንጂ ቁርስ ሲል ሰውዬው ወጥቶ ነው የወጣው።
ግርምስ ብሏል። ሌላው ደግሞ ከመንገድ አሁን የምንመለከተው መንገድ ራሱ ዝናብ ነው፣ ጭቃ ነው። አንሸራታች በሆኑ መንገዶች ላይ እንዲሁም ደግሞ መታጠፊያ ነው።
አይ መኪናው ራሱ የሚሄድ አልነበረም።
በጥንቃቄ ማሽከርከር
አመጣጡ ራሱ እኮ ልክ አይደለም።
Load ኡም ትክክል አይደለም። የሆነ ከዳቦ ውስጥ ወጥቶ እንደሚወጣ ዘቢብ ነገር።
ያው ለአሽከርካሪዎች ነው። ክረምቱ ጋር ተያይዘው በተለይ የተሽከርካሪያቸውን ደህንነት በየጊዜው ማስፈተሽ እንዳለባቸው ከመንገዱ
ፍጥነቱ ሳይተዋል ሲዞር ራሱ እኮ ፈጣን ነበር። እንደዚህም ጭኖ በዚህ መንገድ ላይ እንዲፈጥኑ
በርካታ ችግሮች የተደራረቡበት ይመስላል።
Load በጣም ጭኗል ማለት ነው። ከመጠን በላይ።
ብዙዎች በጣም በአስገራሚነቱ ነው የተጋሩት ያሉት።
የት ነው ግን? እኛ ሀገር አይደለም።
መኪናዋ ራሱ እንዲህ ግምስ ብላ ብቻዋን እና በመንገድ ላይ የሚደረጉ በተለይ መንገዶችን ማስተዋል፣ ክረምት ነው ወቅቱም በእኛ ሀገር ክረምት ከመሆኑ አንጻር ሊያንሸራትቱ ስለሚችሉ ዝናባማ፣ እንዲሁም ደግሞ
አይ እኛ ጋር ጥንቃቄ
የመኪናሽንም አቅም ደግሞ ማወቅ ያስፈልጋል።
የመኪናውን አቅም ከጭነት ከአቅም በላይ ነው የጫነው። በዛ ላይ ደግሞ መኪናዎችንም በየጊዜው ማስፈተሽ እንደሚገባ ነው አስተማሪ።
ከዚሁ ጋር ምናልባት ተያይዞ ከክረምት ጋር ተያይዞ አይታችሁ ከሆነ አሁን አስፋልቶች እየተቦረቦሩ ነው። ምናልባት ትራፊክ ጉዳይ ላይ ማንሳት ሊገባን ይችላል፣ ግን ጉዳዩ ተያያዥ ስለሆነ እናንሳው ብዬ ነው። እና ክረምት ያው አስፋልት ይበላል፣ ትንሽ ያበላሻል አስፋልት። አሁን የማትጠብቂያቸው ቦታዎች ላይ ምን ምንም ያህል ጉድጓዶች ናቸው እየተፈጠሩ።
ዝናቡ።
አንዱ እሱ ነው። ሁለተኛ ትራፊክ መብራት ጋር ለተለያዩ መሰረተ ልማት የሚቆፈሩ የሚቆረጡ አስፋልቶች አሉ፣ አይደፈኑም። አይታችሁ ከሆነ ልክ መብራት ሲለቅ እንዴት እንደሚዘጋጋ አሁን ትራፊክ መጨናነቅ እየተፈጠረ ያለው አንዱ እሱ ነው። እዚህ ቅርብ ቦታ እዚህ እኛ ጋር አምባሳደር ጋር ወይም ሀራምቤ ሆቴል ጋር ብንሄድ አሁን የተቆረሰ አስፋልት አለ። ልክ መብራት ሲለቅ ሄድኩ ሲል የፊት ለፊት መኪና አስፋልት ተቆርጧል፣ ቴሲ እንዳይጎዳ እና ሌላም መኪና አደጋ እንዳይደርስበት እዛ ጋር በረድ ማድረግ አለበት። ከኋላ ደግሞ ይመጣል ክላክሱ፣ መጨናነቁ። መብራት ደግሞ ውስን ሰዓት ነው ያለው፣ ወደ ደግሞ ይጠፋል። እንደገና ሌላ ትርምስና እንዲህ እንዲህ አይነት ነገሮች ሁሉ የአደጋ መንስኤ ነው የሚሆኑት። ክረምቱ አለ፣ አስፋልቱ ተቦርቡሯል፣ ለመሰረተ ልማት አስፋልት ተቆርጧል። መብራት በጣም አጭር ነው የሚይዘው፣ መንሸራተት አለ። የብዙዎቹ መኪናዎች ደግሞ ጎማዎችና ቴክኒክ ብቃት አጠራጣሪ ነው። እንዲህ እንዲህ አይነት ነገሮችም የከፋ ሊያደርግ ስለሚችል እርግጥ እየወጣ ቢሆንም ክረምቱ አለና የተወሰነ ጊዜ እስከ መስከረም 26 ስለሚቀጥል ዝናቡ ቢታሰብበት ይሄን አስተካክል
ቅድም ካነሳ ነው መጀመሪያ ካነሳ ነው ጉዳይም ጋር ይያያዛል ከመንገድ
ያው ይያያዛል በደንብ።
መንገድ
ጥገና ጋር በተያያዘም እንዲሁም አሽከርካሪዎች ደግሞ ቀደም ብለህ እንዳልከው በራሱ ክረምቱ የሚያመጣው ጉዳት አለና ጥንቃቄ ሊያደርጉ እንደሚገባ ነው። ትክክል ነው። ለዛሬ ያስኳቸው መረጃዎች እነዚህ ይመስላሉ።
ማስተዋል አመሰግናለሁ።
እናመሰግናለን በጣም፣ መልካም ቀን።
አመሰግናለሁ።